ህይወትን እየኖርን መስሎን ሌሎች ልማዶችን እያኖረችብን ላለን ሰዎች፣ አጉል ልማዶችን ማቆም ለከበዳችሁ ይህ ቪዲዮ ለእናንተ ነው። እውነት ነው፣ ስለ ልማድ ብዙ ተብሏል። እርግጠኛ የምሆንላችሁ በዚህ ቪዲዮ አንድ ነገር ትማሩበታላችሁ። ቪዲዮን ካልጨረሳችሁ አትጀምሩት። በአንድ ታሪክ እንጀምር። በአንድ ወቅት ይኖር የነበረ በመጥፎ ልማዶች ውስጥ የሚሰቃይ ወጣት ልጅ ነበረ። ህይወቱ በእነዚህ መጥፎ ልማዶች ሙሉ በሙሉ ማለት በሚቻል መልኩ ተበላሽቷል። የጊዜም ወርቅነት አልገባውም። ቀኑን ሙሉ ጊዜውን ጥቅም በሌላቸው ነገሮች ሲያሳልፍ ይውላል። ይበልጥ ደግሞ ወጣቱ እጅግ ሰነፍና እንቅልፍ የሚጫጫነው ሰው ነበር። ሁልጊዜ ቤተሰቦቹ የሆነ ስራ እንዲሰራና እንዳይተኛ ይጠይቁታል። እሱም ይህንን ነገር መስማት አይፈልግም። ለስንፍናው ምክንያት ደርድሮ ራሱን ለመከላከል ይጥራል። የሆነ ስራ ድንገት ከሰራ ራሱ ካለፍላጎትና ተገዶ ነው የሚሰራው። ቤተሰቦቹም ሊያስተምሩት የፈለጉትን ነገር ሊያስተምሩት አልቻሉም። በጣምም ተሰላቹ። ወጣቱም ሁልጊዜ በፍጥነት ውሳኔ የሚያስፈልጋቸውን ስራዎችንና ወሳኝ ነገሮችን ለነገ የማስተላለፍ አባዜውን ተያያዘው። እናም በምንም ነገር ላይ ኃላፊነት መውሰድንም አልፈለገም። ቀስ በቀስም ጓደኞቹ በተለያዩ ነገር ይበልጡት ጀመረ። የዛን ጊዜ መጥፎ ልማዶቹም ወደ ኋላ እየጎተቱት እንደሆነ ተረዳ። ብዙ ጊዜ እነዚህን መጥፎ ልማዶች ለማሻሻል ሞከረ። በሞከረ ቁጥር መጥፎ ልማዶቹ ሁልጊዜ ያሸንፉታል። አንድ ቀንም አንድ የቅርብ ጓደኛው በአቅራቢያቸው ስለሚኖሩ አንድ አስገራሚ አሮጊት ይነግረዋል። እሳቸውም በእውቀታቸውን ሰውን ለመርዳት የተለያዩ ቦታዎች እንደሚንቀሳቀሱና በዚህ ሳምንት ወደ ቤታቸው ስለሚመለሱ ሲመጡም በፍጥነት እንዲያገኛቸው ይነግረዋል። ወጣቱ ልጅም ውስጡ አላመነበትም። ምክንያቱም ይህንን መጥፎ ልማድ ለማጥፋት ብዙ ጊዜ ስለታገለ። ነገር ግን ጓደኛውን ላለማስከፋት እሺ እሄዳለሁ አለው። በሳምንቱም አዋቂዋ አሮጊት ወደ ቤቷ ስትመለስ ይህ ሰነፍ ወጣት እንደምንም ታግሎ ወደ ቤቷ ይሄዳል። ሲገባም ቤቱ እሷን በሚጠይቁ ሰዎች ተጨናንቋል። ወጣቱ ግራ በመጋባት አጠገቡ ያሉትን ሰዎች ሲጠይቅ ብዙ ሰው እሱ ከነበረበት ስቃይ በላይ ይሰቃይ እንደነበርና በአሮጊቷ ምክር ትልቅ ውጤት ያዩ እንደሆኑ ተረዳ። ከዛ ወደ አሮጊቷ እንደምንም ገብቶ አፋጣኝ እርዳታ እፈልጋለሁ አላት። አሮጊቷም በሐዘኔታ ፊት እያየችው ሰውን ወደምትረዳበትና የምታክምበት የቤት ውስጥ ቢሮዋ ይዛው ሄደች። ወረቀትና እስክሪብቶም ሰጠችው። ቀና ብሎ ሲያያት በጣም እጅግ ደስ የምትልና ቀለል ያለች ሰው እንደሆነች ተረዳ። ፈገግ ብላም ቁጭ በል አለችው። ሙሉ ያለበትን ችግር ነገራት። በዚህ መጥፎ ልማድ ከመጠን በላይ እየተሰቃየ እንደሆነ አጫወታት። እነዚህን ልማዶች ለመቀየር እንደሚፈልግና በሞከረ ቁጥር ሙከራው እንደሚከሽፍ እንዲሁም ራሱን መቆጣጠር እንዳቃተው ነገራት። ያቺ ጠቢብ አሮጊትም በጥሞና ከሰማችው በኋላ ልጄ፣ እነዚህን ልማዶች በቀላሉ በትንሽ ቀኖች ውስጥ እንድትቀይር የሚያስችሉ ነገሮች እነግርሃለሁ። ነገር ግን ማወቅ ያለብህ ነገር አዲስ ልማድ ለማዳበር በጣም ብዙ ጊዜ እንደሚፈጅብህ ነው። ምክንያቱም ረጅም ጊዜ ስታደርገው የነበረው መጥፎ ልማዶች ስለነበሩ ጥሩንም ለመልመድ ጊዜ ይፈጃል። ለምሳሌ የመዋሸት ልምድ ውስጥ ከሆንክ እውነት የመናገርና ውሸትን የማቆም ልምምድ ውስጥ መግባት አለብህ። አሮጊቷም ኮስተር አሉና ልጄ፣ ይህንን የምታደርግበት 6 እውነቶችን እነግርሃለሁ፣ በሰጠውህ ወረቀት ላይም ጻፋቸው አሉት። እነዚህ እውነቶች የሚቀይሩት የድሮ ልማዶችን ብቻ አይደለም፣ ህይወትን ሁሉ የሚቀይሩ እውነቶች ናቸው። ልጁም በመገረምና በትህትና እናቴ እውነቶቹን ይንገሩኝ አላቸው። አሮጊቷም እንዲህ አሉት፣ እነዚህ 6 ወሳኝ ልማዶች ናቸው። የመጀመሪያው ልማድ መጽሐፍ ማንበብ ነው አሉት። ልጁም የመሰላቸት ፊት አሳየ። የዓለም የጥያቄዎች ሁሉ መልሶች መጽሐፍ ውስጥ ስለተደበቀ ሳትሰላች የማንበብ ልምድ ማዳበር አለብህ። ምክንያቱም ዛሬ ለጭንቅላት አዲስ የሆነ ጥያቄ ሌሎች ብዙ ጭንቅላቶች ውስጥ የተጠየቀ ጥያቄ ነው። ወደፊትም የምትጠይቃቸው ጥያቄዎች የተመለሱ ሊሆኑ ይችላሉ። አንዳንዶቹ የእነዚህም መልሶች አግኝተዋል። ለእነዚህም መልሶች መጽሐፎችን ጽፈው ያለፉ አሉ። ብልጥ ከሰው ይማራል፣ ሞኝ ግን ራሱ ላይ ደርሶበት እንደሚባለው። ስለዚህ ለችግሮች ብዙ መሄድ ሳይጠበቅብህ መልሶችን በቀላሉ ታገኛለህ። ስላነበብካቸው ብቻ መልስ ይኖርሃል። በመጽሐፎች ያ የጻፈውን ሰውዬ የህይወት ልምድ ስለሆነ ከመጽሐፎቹ እጅግ ብዙ ነገር ትማራለህ።
አዳዲስ አቅጣጫዎችንም አዳዲስ እይታዎችንም ያስተምርሃል። በአቋራጭ የሚሆኑትንም ነገሮች ታውቃለህ። አዳዲስ ጥሩ ሀሳቦች በውስጥ መመላለስ ይጀምራሉ። ይህ መሆኑም በህይወት ጥሩ አኗኗርና ጉዞ እንዲኖር ያደርግሃል። ሁሉም ስኬታማ የሆኑ ሰዎች መጽሐፍ የማንበብ ልምድ አላቸው። ስለዚህ ከዛሬ ጀምሮ መጽሐፍ ማንበብ ትጀምራለህ። በህይወትህም ተአምራዊ ለውጦች መምጣት ሲጀምሩ ትመለከታለህ። ጠቢቡ አሮጊትም ቀጥለው ሁለተኛው ልማድ ደግሞ የመጽሐፍ ልማድ ነው። ቅድም እንዳልኩህ መጽሐፍ በማንበብ እውቀት ይገኛል። አንዳንድ ጊዜ ግን እነዛ ያነበብካቸው መጽሐፍ ሊረሱ ይችላሉ። ስለዚህ መጽሐፍ ስታነብ ከመጽሐፉ ጥሩና ያስገረመህን ነገር ስታገኝ በፍጥነት ማስታወሻ መያዝህን አትርሳ። ከራስህም የጻፍከውን አትለየው፣ እንዳትጥለው። ማስታወሻ ደብተር ላይ የጻፍከውን ድጋሚ ተመልሰህ መላልሰህ ስታነበው ያን እውቀት በቀላሉ መተግበር እንደምትችል ትረዳዋለህ። በተመሳሳይ መልኩ በህይወትህ ማሳካት የምትፈልገውም ግብ ካለ ጽፈህ ሁልጊዜ ባይኖችህ መመልከት ጀምር። ሁልጊዜ የጻፍከው ግብ ስትመለከት ውስጥ እሱን ለመስራት ይነሳሳል። ጭንቅላትም ግቡን ወደ መርሳት አይሄድም። ጭንቅላት አስታዋሽ ይፈልጋል። በተጨማሪም ጽሑፍ መጻፍ ከጥልቁ ማንነት ጋር ግንኙነት ይፈጥርልናል። የመጽሐፍ ልምድ ውስጥ ከገባህ አእምሮ ከመንከራተትና ትኩረት ከማጣት ከመጨነቅ ይገላገላል። እናም የተጻፈው ላይ ማተኮር ይጀምራል። አእምሯችን ውስጥ ብዙ ወሬዎችና አቅጣጫዎች አሉ። ነገር ግን ስትጽፍ አእምሮህን የሚበታትኑት ነገሮች ይቀንሳሉ። የምንፈልገው ላይም ስናተኩር የተበታተኑ ሐሳቦች የሚፈጁትን ኃይል ወደ አንድ የፈጠራ ኃይል መለወጥ ይቻላል። ለዛም ነው እንድትጽፍ ወረቀት የሰጠሁ። ከዛሬም ጀምረህ መጻፍ ጀምር። ሶስተኛው ደግሞ ለራስህ ዝምታን ፍጠር፣ አርምሞ ውስጥ ግባ። ምክንያቱም ተመስጦ የአእምሮ ችግሮችን ቆም ብለህ እንድታይና እንድታዳምጥ የሚያደርግህ ነው። አብዛኞቹ በህይወታችን ውስጥ ችግሮች የሚከሰቱት ወደ ኋላ በማሰብ ወይም ወደፊት የሚመጣውን በመፍራት ነው። ነገር ግን በተመስጦ ማሰብ ስትጀምር፣ አርምሞ ውስጥ ስትገባ ከድሮ ካለፈው ሀሳቦች አላቆ ወደፊትም ከሚመጡ ፍርሃቶች፣ ስጋቶችም አለያይቶ አሁናዊ ማንነት ላይ ያቆመሃል። እናም አሁንን እንደ መኖር የሚያስደስት ነገር የለም። ይህን ከህይወት ተሞክሮዬ አረጋግጫለሁ። ስለዚህ የተረጋገጠ ነገር ተቀበል። ከዚህ በተጨማሪም ተመስጦ እዚህ እዛ እያሉ ከመበጥበጥ ይረዳሃል። ምክንያቱም አእምሮ ውስጥ ከሚመጡ አላስፈላጊ ወሬና ጭንቀቶች ስለሚቀንስ ይህ ጭንቅላትን ማረጋጋት ብቻ ሳይሆን የማይሆኑ ሀሳቦች ከማሰብ ያድንሃል። አንድ ቦታ ላይ እንድታተኩር ይረዳሃል። ረጅም ሰዓትንም መስራት እንድትችል ያግዝሃል። ረጅም ጊዜ ይፈጁ የነበሩ ስራዎችንም አነስ ባሉ ደቂቃዎች እንድትሰራ ያስችልሃል። ከጭንቀት የተላቀቀና ጤነኛ አእምሮ ይፈጥራል። አእምሮ ጤናማ ከሆነ አካላችን ጤናማ እንደሚሆን የታወቀ ነው። ይህ አርምሞ እጅግ ብዙ ጥቅሞቹን በራስህ የምታየው ይሆናል። እቤትህ ሄደህ የተወሰኑ ደቂቃዎች በየቀኑ ተመስጦን ተለማመድ። ይህን አትርሳ። አራተኛው ደግሞ ባለህ ነገር ሁሉ አመስጋኝ ሁን። እይታችንን ካለን ነገር ላይ አንስተን የሌለ ነገር ላይ ካተኮርን ህይወታችን በስቃይና ራሳችንን ከሌሎች ሰዎች ጋር በማወዳደር ይሞላል። በተቃራኒው ደግሞ ባለን ነገር ላይ ስናተኩር ህይወታችን በትክክለኛው ደስታ ይሞላል። ልጄ መቼም ቢሆን ይህንን ባገኝ ደስተኛ ሆናለሁ፣ ይህን ባላገኝ ደስተኛ አልሆንም አትበል። ግን ባለ ነገር ደስተኛና አምላክን አመስጋኝ ሁን። በህይወትህ ደስተኛ የሚያደርጉህን ለማለፍ የማይቻሉ የሚመስሉ ነገሮች ሲመጡብህ ጊዜ ወስደህ ያሉህን ነገሮች በማሰብ ምስጋና አቅርብ። ምስጋና በጣም ቆንጆና ምርጥ መጥፎ ልማዶችን ለመቀየር የሚያስችል ልማድ ነው። ስታመሰግን አስቸጋሪዎቹ ነገሮችን በቀላሉ ትቀይራቸዋለህ። ይህ የተኖረ እውነት ነው። ደስታ ያላቸውን ለማያመሰግኑ ሰዎች መቼም ቢሆን አይመጣም። የምስጋና ልምምዶች ህይወታችንን በማምጣትና በችግር ብቻ የተሞላ እንዳልሆነ የሚያስታውሰን ልምድ ነው። ስለዚህ ሁልጊዜ ባለህ ነገር አመስጋኝ ሁን። አምስተኛውና ማሳደግ ያለብህ ልማድ በጠዋት ከእንቅልፍ የመነሳት ነው። እንደዚህ ሲባል ሰምተህ የምታውቅ ከሆነ በጊዜ ወደ አልጋ ሄዶ በጠዋት መነሳት አንድን ሰው ጤናማ፣ ሀብታም እና ጠቢብ ያደርጋል ይባላል። ይህንንም ያረጋገጥኩት እውነት ነው። ይህ ታላቅ አባባል በጠዋት ስለመነሳት የሚያስገኙትን ጥቅሞች ሁሉ የያዘ ድንቅ አባባል ነው። ይህ የስኬታማ ሰዎችና ታላላቅ ሰዎች ሁሉ ሚስጥር ነው። በጠዋት ስንነሳ የተነቃቃ አእምሮ፣ ደስተኛና ፈጣን ሆነን ነው። በጠዋት ስንነሳ የሚረብሹን ድምጾች እና ጩኸቶች የሉም። ስለዚህ የምንሰራው ስራና የምንፈልጋቸው ነገሮች ላይ በቀላሉ ማተኮር እንችላለን። በጠዋት ተነስተን ጸሎት፣ ተመስጦ፣ ስፖርት፣ ሌሎችም ጠቃሚና አረጋጊ ነገሮችን ማድረግ እንችላለን። ይህንን በማድረግ የአካላችንንና የአእምሮችንን ጤንነት መጠበቅ እንችላለን። በጠዋት መነሳት ጭንቀትን ይቀንሳል፣ ቁጣንም ይቀንሳል። ጥሩውንና አዎንታዊ የሆነ ነገር ላይ እንድናተኩር ይረዳል። ስለዚህ በጠዋት ከእንቅልፍ መነሳት ጀምር። ስድስተኛውና የመጨረሻው ማሻሻል ያለብህና የራስህ ማድረግ ያለብህ ልማድ ራስን መገሰጽ፣ ራስን መከታተል ነው። ራስን የምትከታተል ከሆነ ወደ ስኬት እንደምትደርስ ጥርጥር የለውም። ይህ እስክትለምደው ትንሽ ቢያስቸግርም ከለመድከው በኋላ ግን ደስ የሚል የወደፊት ህይወት እንደሚኖርህ የምታረጋግጥበት ነው። ራስን መከታተልህና መቆጣጠርህ የራስህ ፕሮግራምና የየቀን ተግባር እንዲኖርህ የምታደርግበት ሲሆን ጠንካራ ሰራተኛና የማይነቃነቅ መሰረት ላይ የሚያቆምህ ነው። አሁን ደስተኛና ወደፊትህ ብሩህ እንዲሆን ከፈለክ ራስን መከታተል፣ መገሰጽና መቆጣጠርን፣ ራስህ ላይ ማተኮርን ተለማመድ። ቅድም ያልናቸውን አምስት ልማዶች መተግበር የምትችለው በዚህ ራስን በመከታተል ውስጥ ነው። እነዚህን ልማዶች መከወን የምትችለው ራስህ ራስህን ካልተከታተለና መገሰጽ ካልጀመረ ሌላውን ሁሉ ከንቱ ይሆናል። ግን ራስን መከታተል ከጀመርክ በጠዋት መነሳት ትጀምራለህ። ለተመስጦ ጊዜ ታገኛለህ። ጥሩ ጥሩ መጽሐፎችን ማንበብ ትችላለህ። መጥፎዎቹን ትተዋለህ። ለጤናህ የሚስማሙ ነገሮችን ማድረግ ትጀምራለህ። ስፖርቶችንም መስራት ልማድ መሆን ይችላል። እነዚህ ልማዶች ናቸው ህይወትን ወደ ፈለግከው ነገር እንድትቀይር የሚያስችሉ። ራስን መከታተል ጥሩ ልምምዶችን ይፈጥራል። ልምምዶቹ ደግሞ ድግግሞሽን ይፈጥራሉ። እነዛ ድግግሞሽ ማንነታችን ናቸው። ስለዚህ በህይወት ራስን መከታተልና መገሰጽን መለማመድን ወደ ህይወት ካመጣ የፈለግከውን ለውጥ በቀላሉ ታመጣለህ። በዚህ ሰዓት ወጣቱ የአሮጊቷን ምክር በልቡ ሰምቶ አስተዋለው። ጥበበኛዋን አሮጊትን ምክር ለመተግበር ለራሱ ቃል ገባ። እጅግም አመስግኖ የህይወትን ትልቁን ምክር ይዞ ወጣ። ስለዚህ ቤተሰቦቻችንና የቻናላችን አድማጮች በህይወታችሁ ትልቅና እውነተኛ ለውጥ ለማምጣት እነዚህን ስድስት ልማዶች ለመተግበር ከዛሬ ጀምሮ ወስኑ። ህይወታችሁን አልንቀሳቀስበት ካለበት ቦታ ሲንቀሳቀስ ታዩታላችሁ። ይህ የሚሆነው ግን መተግበር ከጀመራችሁ ነው። የለውጥ ህይወት ይጀምራል። ይህንን አንርሳ። መጥፎ ልማዶችን ለመልመድ ጊዜ እንደወሰደብን ሁሉ ጥሩ ልማዶችን ለመልመድ ጊዜ ይፈጅብናል። በልማዶቻችን ምክንያት ሌሎችን የመርዳት አቅም ኖሮን ከኛ በማይሻሉና የተናቀ ምግባር ባላቸው ሰዎች ጭምር እየተረዳን ያለን ሰዎች እነዚህን መጥፎ ልማዶች ከራሳችን አላቀን ሌሎችንና አካባቢያችንን የምንጠቅምበት ጊዜ ሩቅ እንዳይሆን ምኞታችን ነው። ጥሩ ህይወት፣ መልካም ጊዜ ለፍጥረታት ሁሉ። ከኤሊሁስ።